የእውነት ቤተሰቦቿን ልታከብር ይገባ ነበረ። እንደውም የሩታ እህት አብርሽ ቻናል ልክፈት ስትልህ ደስ ብሎት surprise ሆኖብህ ነይ ስሪ፣ አግኝ፣ ይከፍላል፣ edit እንደዚህ አርጊ፣ እንደዚህ አርጊ፣ ቪዲዮ መስራት አለብሽ ብለህ ማለማመድ ማስተማር ሲገባ ስትከፍት ማበድ አልነበረብህም። ልጅቷ ደግሞ ሲቀጥል ሩታን ብትሆኚ ቤተሰብ ቤተሰብ ነው፣ ባዳ ባዳ ነው። ቤተሰብ የወደደሽ ስላለሽ ነው፣ ATM card ስለሆንሽ ነው፣ ገቢ ስለምታመጪ ነው እንጂ ቤተሰብሽ ደግሞ ኖረሽ አልኖረሽም ቤተሰብ ነው። ቤተሰብ የራሱ የሆነ ሲጀመር ልጅቷን አብርሽ ከቤተሰቦቿ ጋር እያራራቃት ነው፣ እየለያት ነው። ብዙ የሆኑ ከካሜራ ጀርባ ያሉ ነገሮች እየወጡ ነው። በውሸት ድፍድፍ አድርገህ በውሸት ማለት ነው፣ በውሸት እንድንወድህ ሰው እንዲወድህ አድርገሃል። ከዚህ በኋላ ግን የለም፣ እንዳለ ሚስጥሮቹ ወጥተዋል። መዋሸትም መገገምም አይቻልም። እኔ ማውራት ብፈልግ ብዙ ነገር አወራለሁ ምናምን አይቻልም ከዚህ በኋላ። ለምን? በማስረጃ ማስረጃ ሲጀመር ስለሱ ስለ ሚስጥሮቹ ቪዲዮ የሰሩትን ልጆች፣ የሚያውቃቸውን ልጆች ደውለ ደውለ ቪዲዮ አጥፉ፣ thumbnail ኣችሁን ቀይሩ እያልክ ድምፅ ቅጂ ሁላ አለ። Shame on you። ልጅቷን ከቤተሰቧ ማጣላት የለብህም። ያንተን ቤተሰብ እሷ እንደምታከብር አንተም የእሷን ማክበር አለብህ። ያንተን እያሳደግክ የእሷን መዘቅዘቅ የለብህም። ነገሮቹ ወጥተዋል። እንግዲህ ከዚህ በኋላ ፋሲካ ደግሞ ይቅርታ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። እናንተ የማይሰማ ጉድ የለም። የሩታ እህት እና አብርሽ ሩታ፣ የሩታ እህት ዩቲዩብ ከፈተች። ከዛ እንደው ፋሲካ ይቅር በይ፣ የእውነቴን ነው የምላችሁ። ፋሲካ ብዙ ጊዜ ሰድቤ ቪዲዮ ሰርቼባታለሁ። ነገሩ እንዲህ ነው እንዲያ ነው እናንተ ላሞች ስትል ማለት ነው። እናንተ እንደዚህ የማይገባችሁ ነገር የማይገባችሁ ስትለን ብዙ ጊዜ እየሰደብኳት ቪዲዮ ሰርቼባታለሁ። ለካስ እውነትሽን ነው፣ እውነትሽን ነው። እውነት አሁን አመንኳት ፋሲካን ማለት ነው። ምክንያቱም ልጅቷ የሩታ እህቷ ምን እንዳወራች ምን እንዳለች ብዙዎቻችሁ ሰምታችኋል። እና ዩቲዩብ ከፍታለች። ዩቲዩብም ደግሞ ስለከፈተች አብርሽ አይፈልግም። የሩታ ቤተሰቦች ዩቲዩብ እንዲሰሩ፣ እንዲያድጉ፣ እንዲለወጡ አይፈልግም። ልጅቷን አስሯታል አሉ፣ አፍኗታል አሉ። ማንን? ሩታን። ጓደኛውም አይደለችም አሉ። ቪዲዮ ብቻ ነው የሚያገናኛቸው። ውሸት እንግዲህ ወጣ፣ ድብልቅልቁ ወጣ። እንግዲህ ሰምታችኋል። ሌላ ሌላም ደግሞ ነገሮች አሉ። ሌላ ሌላም ደግሞ በማረጃ ማስረጃ የሚወጡ ነገሮች አሉ። አሁን ደግሞ ልጅቷን ምን እያደረጋት ነው አብርሽ? ሩታን ከቤተሰቦቿ ጋር ተቀያይማ ከሱ ጋር እንድትሆን፣ የእሱን ንግግሮች እንድትሰማ፣ ጭራሽ ቪዲዮ ልትሰራ ከለከላት። ከእህቷ ጋር ቪዲዮ ልትሰራ ከለከላት። What? እኔ ብቻ ላይ የእኔ ብቻ ቪዲዮ ይታይ እኔ ብቻ። ምክንያቱም እዚህ ጋር ያልገባችሁ ነገር አለ። ይኸውላችሁ በተፈጥሮዋ እቺ ልጅ ሩታ ሰው የሚስብ ባህሪ ያላት የደስ ደስ አላት። በቃ በዘር ነው። እህቷ ራሱ አይታችኋል። አንድ ቪዲዮ ለቃ ነው ወደ 700 subscribe በ7 ሰዓታት ውስጥ፣ በ24 ሰዓት ውስጥ 1000 ወደ ሁለት፣ አሁን በቃ ወደ 2000 ልትገባ ነው በ24 ሰዓት በሁለት ቪዲዮዎች ማለት ነው። እና ይሄ ደግሞ ይመስለኛል አብርሽ የከለከለበት እነሱ ቪዲዮ እንዳይሰሩ። እህቷም ተናግራለች። ሲጀመር እኔ አሽቃባጭ እንዳትሉኝ፣ እህቷ ከእሷ ቤተሰብ ምንም ዩቲዩብ የተከፈተለት ሰው የለም፣ እንዲከፈተለትም አይፈልግም ብላለች። እንግዲህ ለምንድን ነው አብርሽ? ለካ በውሸት ነው ለካ። ኧረ ተው እናንተ ተው። ከዚህ በኋላ አትታመኑ በጭራሽ የእውነት። ምክንያቱም ብዙ ሰው ዋሽተሃል። ብዙ ሰዎች ላይ በቃ በውሸት እንዲወዱህ አድርገሃል። በውሸት በውሸት ማለት ነው። እና ሰውን ደግሞ ማገት የለብህም፣ ማፈን የለብህም። የወርቁ ሳያንስ ለልጅቷ የሚላከው ስጦታ ሳያንስ አልሰጣሃትም፣ አልደረሳትም። እሷ ወጥታ አልተናገረችም፣ ግን አልደረሳትም፣ አልሰጣሃትም። ስልኳ ደግሞ ማንም ሰው እንዳያውቀው አስረኸው ማለት ማንም ሰው እንዲያውቀው አትፈልግም። ልጅቷ ከአንተ ውጭ፣ ከአንተ ቻናል ውጭ ደግሞ በሌላ ቻናል፣ በእህቷም ቻናል ሆነ በምንም እንድትገባ እንድትሰራ አትፈልግም። ለምን? ልጅቷ ለአንተ የገቢ ምንጭ ስለሆነች ማለት ነው። እናማ ይህን ደግሞ ራስህም ተናግረሃል። ሩታዬ ከመጣች በኋላ ነው እንደዚህ subscribe ያደገው ብለሃል፣ ተናግረሃልም። መዋሸት አይቻልም። ግን እኔ የገረመኝ እንግዲህ የምታሽቃብጡ ዛሬ ምን ሊወጣችሁ ነው? እኔም አሽቃብጫለሁ። ፋሲካን ስሰድባት ነበረ ብዙ ጊዜ ማለት ነው። ውሸታም ቅናታም ስለቀናሽ ነው እላት ነበረ። ግን ልጁ አብርሃም በጣም ኃይለኛ ነው የእውነት በጣም ማለቴ የሚያደርጋቸው ነገሮች እንግዲህ እህቷ ከመሬት አንስታ ተለጥፋ አታወራም። እኛም አንዳንድ ነገሮች ደርሰውናል፣ በማረጃ በማስረጃ ማለት ነው። ለእኛ የደረሰ ምንድን ነው? የተለያዩ ስጦታዎች ከተለያዩ ቦታ ይገቡላታል፣ ግን አይሰጣትም ለልጅቷ። ለልጅቷ ደግሞ ብር እየከፈለ ነው የሚያሰራት ሲጀመር ሲቀጥል ማለት ነው። ብር እየከፈላት በየወሩ ደሞዝ እንደ ስራ ደሞዝ እየከፈላት ትንሽ ትንሽ ደሞዝ የሆነ ትንሽዬ ጉርሻ እየሰጣት ነው ቪዲዮ የሚያሰራት ማለት ነው። እና ይሄ ሁሉ ደግሞ ወጥቶባችኋል። ስለዚህ ሩታም ደግሞ ቤተሰብሽን ባትጣይ፣ ስጋ ስጋ ነው፣ ባዳ ባዳ ነው። ነፍሴ እንዴ ለምን ባልሽ አይሆንም? በቃ ባል ባል ነው፣ ቤተሰብ ቤተሰብ ነው፣ ጓደኛ ጓደኛ ነው፣ ቤተሰብ ቤተሰብ ነው። ጥሎሽ የማይጠፋው ለቆሽ የማይሄደው ምንም ነገር ብትሆኚ በክፉም በደጉም ኖረሽ አልኖረሽም። አሁን አንቺ ሰዎች በዙሪያሽ ያሉ ሰዎች እያሽቃበጡልሽ እየወደዱሽ ያሉት አንቺ ATM card ስለሆንሽ ነው። ATM የገቢ ምንጫቸው ስለሆንሽ ነው እንጂ ቤተሰብሽ ደግሞ የገቢ ምንጫቸው ባትሆኝም ይወዱሻል። ቤተሰብ ስጋ ስጋ ነው። በቃ ቤተሰብ ቤተሰብ ነው። እህትሽን ስላስቀየምሻት በጣም አዝኛለሁ፣ በጣም አዝኛለሁ የእውነት ለሌላ ሰው ተብሎ በእርግጥ መዋደድ በመዋለድ አይደለም ስላችሁ አንድ ሰው ከአንድ ሰው ጋር ሲዋደድ በዝምድና በቤተሰብ በተዋለደ አይደለም፣ በመዋደድ ነው። ግን ቤተሰብ ቤተሰብ ነው። እቺ ልጅ አሁን እህቷ ሩታ መጥተሽ ቪዲዮ ብትሰሪ እህትሽ አደገች ተለወጠች እንጂ አንቺ ለእሷ አልሰራም ማለት አልነበረብሽም። እያንዳንዷ ደግሞ ሚስጥሮቻችሁ ወጥቷል። በቃ ከዚህ በኋላ ምንም ወደኋላ ማምለጥ አይቻልም። እንግዲህ በውሸት interview ተደርጋችኋል። ለዚህ ነገር ለምለም ራሱ ተጠያቂ ናት። የእውነት ቁጭ ብላ ለካ ስታለቅሺ ነበረ ለምለም ለማርኬ ማለት ነው። ليش ለምን ትክክለኛ ነገር አትሰሩ? እኔ ብያችኋለሁ። ፍቅር ጎበዝ ናት፣ ነቅታለች በጊዜ። እንደዚህ እንደዚህ ብለሽ ከኔ ጋር ተለያይ ቢላትም ከኔ ጋር ቪዲዮ መስራት እናቆማለን ቢላትም አብርሽ በራሷ ቻናል መጥታ ዛሬ ላይ ወደ 50,000 ምናምን subscribe አላት፣ እየሰራች ነው ጎበዝ። እቺ ደግሞ እውነትም ላም ናት፣ ላም ሩታ ተብዬዋ ማለት ነው። ወይ ደህና ጉርሻ አይከፍልሽ፣ ቤተሰብሽንም አኩርፈሽ እሱ እኮ subscribe ካላመጣሽለት እኮ አውጥቶ ይጥልሻል። Subscribe ስላመጣሽለት ነው። ለምን ሰርግ ሰርጎ አያገባሽም? ቤተሰብ ቤተሰብ ነው እንዴ። ከእሷ ጋር ቀርበሽ ቪዲዮ ብትሰሪላት ምን ችግር አለው? እህትሽ ተለወጠች እንጂ ምን ችግር አለው? ቪዲዮ አልሰራም ያልሻል። አብርሽም የሩታ እህት ቪዲዮ ልክፈት ስትልህ አክብረሃት ወደሃት አክብረሃት አብሽሪ ብለሃት ዩቲዩብ ከፍተህ share ማድረግ ማለማመድ ሲኖርብህ ጭራሽ ለምን ትከፍቻለሽ ብለህ ደስ አላለህም። ለምን የኔው ወደ እሷ ይሄዳል? ለምን ትታወቃለች? ለምን ታገኛለች? እንደዚህ አታድርጉ በቃ። ምክንያቱም አንተ እያየነው ነው፣ ከፍተሃል ለቤተሰቦች፣ አንተን እያስከፈተችህ የተንቢ ናት። ከዛ ቀጥሎ ደግሞ አንተ ደግሞ በስርስር ብዙ ልጆችን እያሳደግክ ነው። ግን ልጅቷን ደግሞ እስረኛ አድርገሃት በተወሰኑ ቁሳቁሶች ምናምን እያታለሏት ይመስለኛል። እንደዛ ነው። ልጅነትም አለባት ይመስለኛል። ልጅቷ ገና ናት። ሴት ልጅ ደግሞ የሆነ ነገር ጭንቅላቷ ላይ ከገባ ሰው የሚላትን አትሰማም፣ እናቷ የምትላትን አትሰማም፣ አባቷ የሚላትን አትሰማም። مشكلة مشكلة ነው ሩታ مشكلة ولا ሩታ مشكلة። አንዳንዶቻቸው ምቀኝነት፣ ቅናት ምናምን ትላላችሁ። ከካሜራ ጀርባ ያለውን ነገር አታውቁም። አሁን ታውቋል፣ ወጥቷል። ማመን አለማመን የእናንተ ፋንታ ነው። ግን ልጅቷ ታፍና እያታለሏት በየወሩ ደሞዝ እየከፈላት ነው የሚያሰራው። ተዋደን ነው እንደዚህ ሆነ ነው የተባለ ሁሉ ውሸት ሆኖ ተገኝቷል። ውሸት ማለት ነው። እንደውም የሆኑ በሱ ጉዳዩ ሚስጥሩ thumbnail ምናምን ቪዲዮ ሲሰራበት ለሚያውቃቸው ልጆች እየደወለ አጥፉ እያላቸው ነው አብርሽ። እና ደንበኞቼ፣ customer ኦቼ፣ ወዳጆቼ እንዳያውቁ አጥፉ ቪዲዮ እያለ ነው። ከፈለጋችሁ screen record አለ ድምፁ። ስለዚህ ጆሮዬን ለማጥፋት ነው ደግሞ ማለት አይቻልም። እንግዲህ ለምን በመረጃ ማስረጃ ስለሆነ እዛ ሰፈር ደግሞ የምታሽቃብጠው አንድ መክላማት መልክላማ የምትባላለች ሁሌ የሆነ ዛፍ ስር ቁጭ እያለች የነሱ እውነት ነው የነሱ እውነት ነው ትላለች። ዛሬ ምን ልታመጪ ነው ታዲያ? ውሸታም አንቺ ራስሽ የውሸት ተባባሪ ነሽ። በውሸት አድጋለሁ ብለሽ ቆርጠሽ የተነሳሽ ማለት ነው። ስለዚህ ታውቆባችኋል እዛ ሰፈር ያላችሁ። ልጅቷን ደግሞ ህይወቷን አታበላሿት፣ ከእህቷ ጋር ትስራ፣ ከቤተሰቧ አታራርቋት ነው እኔ የምለው። ቪዲዮ ስሩ እንደፈልጋችሁ ነው፣ ግን ከቤተሰቧ ጋር አታጣሏት። እች ልጅ እናንተ ባዳ ናችሁ። ቤተሰብ ቤተሰብ ነው። የራሱ የሆነ የሚከበርበት የራሱ የሆነ መስፈርት አለው። እነሱም ልጆቻቸውን የመቆጣጠር የት ወጣሽ የት ገባሽ ማሰብ ማስላስ መብት አላቸው። አባትና እናት፣ እህት፣ ወንድም፣ የሩታ ቤተሰቦች ማለት ነው። አብርሽ ደግሞ በቁሳቁስና በትንሽ ጉርሻ ገንዘብ ስል እኔን የምትሰማ አግኝቻለሁ። ሲጀመር እሱ ጀነን ብሏል። ልጅቷ ናት የሆነ ነገር የነካት እንጂ ጠሽ ያረጋት ልጅቷ ናት። ልብ ካላችሁ ከመጀመሪያውም ጀምሮ እሷ ናት እያለቀሰች መጣ እንደዚህ ነው እንደዛ ነው ያለችው እንጂ እሱ አይደለም። ያው ዞሮ ዞሮ ለቪዲዮ ነበረ፣ እውነትም አይደለም ለቪዲዮ ነበረ። አሁን ህዝብ የዋሹት ከባድና ትልቅ ነገር ዋሽተዋል። በቃ ይሄ ማጭበርበር ይባላል። ከማጭበርበር ምንም አይተናነስም። ለምን ዋሽታችኋል? ዋሽተሃል።